ግን አንድ ጥያቄ አለኝ። ሁለት ጥያቄ ትመልሱልኛላችሁ አይደል? ከስድብ ነጻ በሆነ ከቻላችሁ በ comment አስረዱኝ፣ ከቻላችሁ duet አድርጋችሁ አስረዱኝ።
የረሱል አባትና እናት ሙስሊም አይደሉም እንዴ ብሎ ይጠይቃል። እኛ ሙስሊሞች ስለ ነብዩ አባቶችና አባትና እናት
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።
አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬም እንግዲህ ለእናንተ ምርጥ ያልኳቸውን ነገሮች ይዤላችሁ መጥቻለሁ። እናንተም አዲስ ከሆናችሁ subscribe በማድረግ፣ ነባሮችም like፣ share በማድረግ እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ከዛ በፊት ግን ወደ ቪዲዮ ከመሄዳችን በፊት ከአንድ ቪዲዮ ስር የተጻፈ በጣም የገረመኝን comment ላካፍላችሁ። Comment ኡ ምን ይላል መሰላችሁ? የእናንተ ነብይ እኮ ማለት ይላል ሰለላሁ ዐለይሂ ወሰለም፣ የእናንተ ነብይ ማለት እኮ ድሮ ጊዜ አረቄ ሲነግድ የነበረ፣ የአንዲትን ሴት ሕይወት ያጠፋ ነፍሰ ገዳይ፣ አንድን የ40 ዓመት ሴት ለሀብቷ ብሎ ያገባ ነው እና ይህንን ነው እናንተ ነብይ ብላችሁ የምትከተሉት የሚል comment ነበር ያነበብኩት። እዚህ ጋር አሁን ያው ለዚህ ነገር ማብራሪያ ለመስጠት ሳይሆን በጣም ለነሱ ይሄንን ነገር ለሚጽፉት ወገኖቻችን አንድ ማለት የምፈልገው ነገር አለ። በየቦታው በዚህ ዙሪያ በማያውቁት ነገር የማያውቁትን ነገር በመናገር፣ የማያውቁትን ነገር በመጻፍ የታወቁ ናቸውና እባካችሁ ከመናገራችሁ በፊት እውቀት ይቀድማል። ዛሬ ጊዜ እኮ ነገሮች ሁሉ በመረጃ ናቸው። በጣም በሰለጠነ ዓለም ሁሉ ነገር ካለ መረጃ ዋጋ ቢስ ነው፣ ምንም አይነት ነገር ቢሆን ማለት ነው። እና ካለ መረጃ ደግሞ ዝም ብሎ ማውራት ከባድ ዋጋ ያስከፍለናል። ስለዚህ ለመረጃ ደግሞ እውቀት ያስፈልገናል። ስለዚህ እውቀት ይቅደም። እኛ በእስልምናችን ከመናገራችሁ በፊት እውቀት ሊኖራችሁ ይገባል። እውቀት ከሌላችሁ ዝም በሉ ተብለናል። ስለዚህ እናንተም ከመናገራችሁ ከመጻፋችሁ በፊት ልታውቁ ይገባል። እኛ በታሪክ በባህል ምናምን አይደለም የምንመራው። ታሪክ ያስተማረን እንደዛ ብሎ ነው ልጁ comment የጻፈው። እኛ ደግሞ ስለ እነሱ ታሪክ አይመለከተን። መመሪያችን ቁርአን የአላህ ቃል ብቻ ነው። ከቁርአን ላይ ደግሞ ይሄ ነገር ይሄ ይሄ ይላል የሚል መረጃ ላመጣ ሰው ምንም ችግር የለም። ግን ዝም ብሎ ማውራቱ ተገቢ አይደለም። ከባህልና ከታሪክ የጸዳ ነው የኛ ሃይማኖት፣ ራሱን የቻለ በታሪክም ሆነ በባህል የባህል ድጋፍ የማያስፈልገው ራሱን የቻለ የጸዳ ሃይማኖት አለን። አልሐምዱሊላህ። እና ማለት ብፈልገው እባካችሁ ከመናገራችሁ በፊት እወቁ፣ ተማሩ፣ እውቀትን ፈልጉ፣ በየሄዳችሁበት አትዋረዱ ነው ማለት የምፈልገው እኔ የእህትነቴን ነው። እና አሁን እስኪ ወደ ይዤላችሁ ወደ መጣሁት ቪዲዮዎች እንሂድ።
ይሄ ጥያቄ ለሙስሊሞች ነው። ሙስሊሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን አንድ ጥያቄ አለኝ፣ ሁለት ጥያቄ ትመልሱልኛላችሁ አይደል? ከስድብ ነጻ በሆነ ከቻላችሁ በ comment አስረዱኝ፣ ከቻላችሁ duet አድርጋችሁ አስረዱኝ። ጥያቄ ሰው ሲሞት ነፍስ ይማር አይባልም። አመት በዓል ሲደርስ እንኳን አደረሳችሁ አይባልም። እሺ ይሄንን ሁለቱን ጥያቄ ከእስልምና እምነት ተከታይ ውጭ የሆነ ነው የማትሉት ወይስ እስልምና ተከታይም ነው የማትሉት? ይሄን ነገር እንድታስረዱኝ እፈልጋለሁ። በጣም ይቅርታ፣ ለምን እኔ ቤት comment ስላየው ነው። እኔ ቤት comment ስላየው ነው ይሄን የጠየኳችሁ ማለት ነው። ነፍስ ማር ብላ አንደኛይቱ ልጅ ለምን አለሽ ብለው ሙስሊሞች ሲቆጧት ነበረ እና ሲሰዳደቡ አይቼ ነው እኔ ቤት ማለት ነው። ለዛ ነው የጠየኳችሁ። በዚህ የልጅ የተነሳ ነው ለምን ነፍስ ማር አልሽ ብለው ሲሰድቧት የነበሩት ማለት ነው። እና ለዛ ነው አሁን የጠየኳችሁ፣ መልሱልኝ እሺ። እኔ ሙስሊም እህት አለኝ፣ አክስቶቼ ሙስሊም አሉኝ፣ የእናቴ ቤተሰቦች ሙስሊም ናቸው። እና እህት ራሱ እኔ ከእናቴ ልጅ ከእናቴ ሆድ የወጣች እህት ሙስሊም አለችኝ።
እና በጣም ነው የምወዳችሁ የማከብራችሁ ማለት ነው። እና ይሄን ጥያቄ መልሱልኝ ቅር ካላላችሁ ማለት ነው። እሺ፣ እና ይሄን ልላችሁ ነው። ያው እኛ ኢትዮጵያ በሀዘንም በደስታም ሙስሊሙን ክርስቲያኑን በአንድ በልተን በአንድ ጠጥተን ነው አመት በዓል ሲደርስ እንኳን ያደረሳችሁ ተባብለን ነው የምናሳልፈው። በችግርም በደስታም ሁሉንም አብረን እንደዚህ አይነት ክፍፍል አናቅም። ለምን እንደዛ አልሽ፣ ለምን እንደዛ አልክ አንባባልም። እና እኔ አሁን እዚህ ሚዲያ ላይ የሚያዩና ኢትዮጵያ ያለውን ነገር ሳስታየው አንድ አይደለም። እና ለዛ ነው ጥያቄ ስለሆነብኝ ነው የጠየኳችሁ። በአላህ ምንም አንድ ስድብ እንዳትሰድቡ፣ ግን ከቻላችሁ መልሱልኝ፣ ካጠፋ ይቅርታ። እሺ፣ ማርያም ስለምወዳችሁ ነው የጠየኳችሁ። Comment ላይ ሲሰዳደቡ comment ኡን አጠፋሁት። ለምን የባስ እንዳይብስ ብዬ ማለት።
አሰላሙ አለይኩም። ቲክቶክ ላይ ሲዞር የሆነ ጥያቄ መጣ። ጥያቄው ሁለት ጥያቄ ነው። አንድ ሰው በሚሞት ጊዜ ሙስሊሞቹ ነፍስ ይማር ለምንድን ነው የማይሉት? ሁለተኛው ጥያቄ በዓመት በዓል ጊዜ ሙስሊሞቹ ለምንድን ነው እንኳን አደረሰ የማይሉት? እነዚህ ሁለት ጥያቄዎች ናቸው። አንደኛ፣ እንደ እስልምና እምነት አንድ ሙስሊም ያልሆነ ሰው በሚሞት ጊዜ ያንን ሰው ነፍስ ይማር ማለት የተከለከለ ነው። ወይም ደግሞ አላህ ይዘንለት ማለት የተከለከለ ነው። እሱም ደግሞ አላሁ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 113 ላይ የጠቀሰልን ነው። ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم የሚል አንቀጽ አለ። ለነቢይና ለአማኞቹ የተፈቀደ አይደለም። በአላሁ ስብሓነሁ ወተዓላ ያላመነ ሰው በሚሞት ጊዜ ለሱ እዝነትን መለመን፣ ሐታ ቅርብ ዘመድ እንኳን አባትና እናት እንኳን ቢሆን እነዛ ሰዎች የጀሃነም ሰዎች መሆኑን ከተረጋገጠላቸው ወይም ከተገለጸላቸው በኋላ ነው የሚለው። ሁለተኛው የዓመት በዓሉ ነው። በጥቅሉ እንደ እስልምና እምነት እኛ እንደ ሙስሊሞች አላሁ ስብሓነሁ ወተዓላ በቁርአን እንዳረጋገጠልን የትኛውም እምነት ከእስልምና ውጪ ትክክል ነው ብለን አናምንም፣ እንደ እምነታችን ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ እውቅና ያልሰጠውን ነገር አማኞቹ ደግሞ ለሌላ እምነት ሰዎች በዓመት ባላቸው እንኳን አደረሳችሁ ማለታቸው አላሁ ስብሓነሁ ወተዓላ እውቅናን ያልሰጠውን ነገር እነሱ እውቅናን እንደ መስጠት ይቆጠራል ማለት ነው። ይሄ ደግሞ ወንጀል ውስጥ ያስገባል ማለት ነው። አላሁ ስብሓነሁ ወተዓላ በሱረቱ ፉርቃን ምን ይላል? ወለዚነ ላ የሽሀዱነ ዙራ ወኢዛ መሩ ቢለግዊ መሩ ኪራማ። አማኞች ማለት እኮ ትክክል ያልሆነው ነገር ላይ ምስክር የማይወጡ ናቸው ይለናል። እንዲህ ማለት ግን እምነታቸውን አታከብሩ ማለት አይደለም። ብዙ ሙስሊሞች እዚህ ቦታ ላይ ይሳሳታሉ። ይሄን ነገር ግልጽ አድርጎ ለመናገር ያፍራሉ። ይሄ እምነት ነው፣ እፍረት የለውም ማለት ነው። እኔ ሳከብርልሽ ወይም ሳከብርልህ ነው የምታከብርልኝ፣ አንተም ስታከብርልኝ ነው እማከብርልህ ማለት ነው። እምነት መተፋፈር አያስፈልግም። ይሄ የሚያራርቀን ሳይሆን አንተም አውቀህልኝ እኔም አውቄልህ የምንኖናር
ሃይማኖት።
ብዙ ጊዜ እንግዲህ እንደምታውቁት የሌላ እምነት በዓላት እንዲሁም ደግሞ ሌላ እምነት ተከታይ ሰው ሲሞት ሙስሊሞች ለምን ነፍስ ይማር አትሉም? በዓላችን ሲሆን እንኳን አደረሳችሁ መባባል ምን ችግር አለው? ኢትዮጵያ ባህላችን ስንኖር ኢትዮጵያዊነት መገለጫችን ይሄ ነው ብለው ያስባሉ አብዛኞቹ ማለት ነው። ግን ባህል ሌላ ጉዳይ ነው፣ አብሮ መኖር ሌላ ጉዳይ ነው። ግን ደግሞ እምነታችን የማያዘንን ነገር ባህላችን ነው ብለን ከእምነታችን ባህላችን ስለማይበልጥ ልናደርገው አንችልም ማለት ነው። ወንድማችን በቂ የሆነ መልስ መልሶላታል። ሌላው ደግሞ የረሱላችን ሰለላሁ ዐለይሂ ወሰለም እናትና አባት እምነታቸው ምን ነበር የሚል ጥያቄ ከአንድ ወንድማችን ተጠይቋል። የተመለሰለትን መልስ አለ። መልሱን አብረን የምናይ ይሆናል። በነገራችን ላይ ይህን ነገር ይሄ ጥያቄ ስለተጠየቀ መልሱንም ስለሰማው እኔ ራሱ እጅግ በጣም ደስ ብሎኛል። የምፈልገው ነገር ስለነበረ እና ብዙዎቻችሁ ብትሰሙት ጥሩ እንትን ግንዛቤ ይኖራችኋል ብዬ አስባለሁኝ። እስኪ መልሱን አብረን አብራችሁን ቆዩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወንድማችን የረሱል አባትና እናት ሙስሊም አይደሉም እንዴ ብሎ ይጠይቃል። እኛ ሙስሊሞች ስለ ነብዩ አባቶችና አባትና እናት ያለን እንትን ምን መሰላችሁ? እናታቸው 6 ዓመታቸው ላይ ነው አባታቸው የሞተችው። አባታቸው ደግሞ በሆድ እያሉ ነው የሞተው ማለት ነው አብዱላህ። እና ሁለቱም እስልምና ወይም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም መልእክት አልደረሳቸውም። በነብዩ ሰለላሁ ዐለይሂ ወሰለም መልእክተኛነት አላመኑም ወይም ደግሞ ክደዋል ለማለት ማለት ነው። ሁጃ አልደረሳቸውም። ከዛ በነብዩ መካከልና አለይሂ ሰላቱ ወሰላም በነብያችን አለይሂ ሰላቱ ወሰላም ዒሳ መካከል ያለው ልዩነት በጣም ትልቅ ልዩነት ነው። እሳቸው እነዚህ ሁለቱ አባትና እናቶቹ ማለት ነው ከነብዩ ጊዜ በጣም ቅርብ ነበሩ። ስለዚህ አሁን የፈትራው ጊዜ ሰዎች ሊሆኑ ይችላሉ። ምንም እንትን የምንለው ነገር የለም። አሁን እኛ እንትናችን ምንድነው ተወቁፍ ነው የምናደርገው ማለት ነው። ሙስሊም ነበሩ ካፊር ነበሩ ብለን የምንለው ነገር የለም፣ ምንም መረጃ ስለሌለ ማለት ነው። ሙስሊም ነበሩ ብለን እንዳንል ለምሳሌ ለረሱል ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር በዘየሩ ጊዜ በጣም አልቅሰው ከጎናቸው ከነበሩም ሰዎች በጣም አልቅሰው ምን አሉ? አላህን ሱብሓነሁ ወተዓላ ለእናቴን ቀብር እንድዘይር አስፈቀድኩት ፈቅዶልኛል። ነገር ግን ለሷ መግፍራ እንዳደርግ በጠየቅኩት ጊዜ ከለከለኝ ብለው ተናግረዋል። ሰሂህ ሙስሊም 976 የአቡ ሁረይራ ያወራው ሐዲስ ማለት ነው። እና እንደዛ የሚል መልእክት አለ። ያ አሁን ምንድነው አንዳንድ ዑለሞች ከዚህ ሐዲስ ተነስተው ምንድነው ያሉት ካፊር ነበረች ወይም ደግሞ ሙስሊም እስልምና አልተቀበለችም ብለው ምክንያቱም እስትግፋር እንዳይደረግላት ተከልክሏልና የሚል ድምዳሜ ደርሰዋል። ግን ብዙዎች ደግሞ ለምሳሌ ሽንቂጢ እሱ ምንድነው ያሉት እሳቸውም ተወቁፍ ሙስሊምም ናቸው ክርስቲያንም ናቸው ብለን የምንለው ነገር የለም፣ ምክንያቱም ምንም መረጃው የሌለን ነገር ስለሆነ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለነብዩ ሰለላሁ ዐለይሂ ወሰለም ከልክሏቸዋል እስትግፋር አታደርግ ብሎ ማለት ነው። ስለዚህ ያንን እንላለን እኛም እስትግፋር እስልምናው የተረጋገጠ ሙስሊም መሆኑ የተረጋገጠ አካል ከሆነ ብቻ እስትግፋር እናደርጋለን፣ ካልሆነ አናደርግም የሚለው ምክንያቱም ሸሪዓዊ ሐዲሱም ቁርአኑም ስለመጣበት ማለት ነው። ያ ነው። ስለዚህ የነብዩ አባትና እናት ሙስሊም ናቸው ክርስቲያን ናቸው የሚለው እኛ ወይም ደግሞ እስላም አይደሉም ሙስሊም አይደሉም የሚለው ምንም የምናውቀው ነገር ስለሌለ ዝም ነው የምንለው ማለት ነው። ያ ነገር ምንም ረሱልም ሰለላሁ ዐለይሂ ወሰለም ያስተላለፉን ነገር አንድ ሐዲስ ምናልባት ካልረሳው ምንድነው የሆነ ሰውዬ አባቴ የት ነው ያለው ብሎ ሲጠይቃቸው ለረሱል ሰለላሁ ዐለይሂ ወሰለም ያንተም አባት የኔም አባት በእሳት ላይ ነው ያለው ምናምን የሚል ሐዲስ አለ። ነገር ግን ያው ተወቁ
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።